ከ30 ዓመት በፊት እኮ የዚህ ካፌ ደንበኛ ነበርኩኝ። ወይ ጉድ! ምነው አቀባበላችሁ ቀዘቀዘ?
ብቻዎትን እኮ ስለመጡ ነው።
ሌሎቹ እኮ በሌላ በር ገብተው ነው።
አረ ችግር የለም፣ ታሪክ ስላላወቅን ነው እንጂ እናደምቅልዎታለን። እባክሽ።
አዎ ልክ ነሽ። እዚህ ጋር ነበር ደግሞ የምቀመጠው። እንዴ
ምን ነው?
ግጥሜን የት አደረጋችሁት?
የምን ግጥም?
የኔ ግጥም እዚህ ጋር ግጥሜ ነበረ።
ቆይ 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 ቆይ፣ ይሄ በጋሽ ያልቅበት ዘመን የንጉስ ነሽ ክልል ነበር። እሷ ልጠይቃት። የንጉስ ነሽ ነይ አንዴ። ግጥም አይተሻል?
የምን ግጥም?
የምን ግጥም? ለካፌው መታሰቢያነት የጻፍኩት ግጥም ነው።
የንጉስ ነሽ ግጥሙን አውርደሽ ዘፈንሽው እንዴ?
እንዴ እኔ መቼም የ30 ዓመቱን የካፌውን ታሪክ ያጠፋችሁትን ያህል ነው የሚሰማኝ።
ኧረ እኔ ምንም አውቀው ነገር የለም። ለካፌው መታሰቢያነት ነበር የተጻፈው።
አዎ።
ጋሽ ያልቅበት ቤቱን ሙሉ ቀለም ቀብተውታል። ይሄኔ እሱንም ቀብቶት ነው።
ማነው ይሄ?
አያልቅበት።
አያልቅበት ማን ነው እንዴ? ምን ሆነህ ነው እኛን ሳታማክር ቀለም የቀባኸው? አሁን አሜሪካ ሩቅ ሆኖብህ?
ኧረ ለእኔ ሩቅ ነው አሜሪካ።
አሜሪካ ሩቅ ነው ወይ?
አዎ፣ የ30 ዓመት ታሪክ እኮ ነው። ዝም ብለህ ቀለም ቀብተህ በንዝላልነት ያጠፋኸው።
እና 30 ዓመት ሙሉ ካፌው ቀለም አይቀባ?
ታሪክ እኮ ነው። ታሪክ ቀለም ይቀባል?
ጋሽ ያልቅበት እኮ የሰነበተ ነገር አይወዱም ጭራሽ።
እንዴ እንደውም እኔ ሆኜ ነው በቀለም ያለፍኩት። ሌላ አስተዳዳሪ ቢሆን ግንቡን ነበር የሚያፈርሰው።
እውነት ጋሽ ያልቅበት የኔንም እድል አብረው ነው የቀቡት። አሁን የኔ ግጥም ቢኖር ኖሮ
1 ሚሊዮን ዲያስፖራ አለና 1 ሚሊዮን ታሪክ ይዘን እንቀመጣለን እንዴ?
እሱ ብቻ አይደለም፣ ደግሞ እዚህ ካፌ ውስጥ ትልልቅ ትልልቅ ሰው ነበር የሚመጣው። ደግሞ እነሱን ምን አደረጋችኋቸው?
ምን አውቃለሁ፣ ጋሽ ያልቅበት አንድ ላይ ቀብቷቸው ይሆናላ። ትልቅ ሰው እኮ አይወዱም እሳቸው ጭራሽ።
ትልቅ ሰው አይወድም፣ ግጥም አይወድም። ምንድን ነው የሚወደው?
ምንም ምንም አለ።
እባክሽን አረፍ በይ። ምን ልታዘዝ? በእኔ ግብዣ አንቺ በጭራሽ አትከፊም።
ለምንድን ነው የምትጋብዢኝ?
አሜሪካ መሄድ ስለምፈልግ አይደለም፣ በቃ ዲያስፖራ ሳይ ደስ ስለሚለኝ ነው።
የግጥሜ መፋቅ ግን አላሳዘነሽም?
በጣም አሳዝኖኛል እንጂ።
ግጥምሽን ግድግዳውን ፍቀንም ቢሆን እናወጣዋለን። እንደው እመቤቴ እባክዎትን ይኸው በነካጆት እንደው ደግሞ የጻፉት እውነት እውነት ሳላስፈቅዶት አልጽፍም።
ዛሬ የተጻፈ ግጥም እንደ ትናንትናው የሚጥም መስሎሽ ነው? ይሄ ማን ነው? የእናንተ አያልቅበት አውቀዋለሁ እኮ ለምን ስምህ እንደሚጠፋኝ አያልቅም እንጂ እንደማያልቅበት አስታውቃለሁ። ስማ፣ ይሄ ግድግዳ ተፍቆ ግጥሙ መገኘት አለበት።
ኧረ ዲያስፖራ በመጣ ቁጥር ይሄ ግድግዳ ተፍቆ ካፌው ፍረስ።
ምን አለበት ለዲያስፖራ ምንስ ቢፋቅ?
ደግሞ እኮ አሻራችንን በሙሉ በሆነ ባልሆነ ባገኛችሁት ቀለም እየቀባችሁት ይሄን ቤት ታሪክ አልባ ልታደርጉት ነው። ነግሬሃለሁ። ቀለሙ ተፍቆ ግጥሙ መገኘት አለበት። አለበለዚያ ዋ።
እኚህ ዲያስፖራ ትጥቅ አልፈቱም እንዴ?
ጋሽ ያልቅበት ግን አውቀው ነው።
ምኑን ነው አውቄ?
ሆን ብለው ነው ግጥም ያለበት ያለበት ቦታ እየፈለጉ ቀለም የሚቀቡት። እኔም እንጀራ እንዳይወጣልኝ።
እና ግጥሙን ብታገኙ ልትዘፍኙ ነበር?
አዎ እንዴ
ይህንንስ መቀለጃ አድርጋችሁታል። ከ30 ዓመት በፊት በተጠጣ ቡና የተጻፈ ግጥም አሁን ማን ሊያዳምጥሽ ነው?
እንዴ አድማጩ ነው።
ያንቺን የድሮ አገሬን አገሬን ዘፈን ማን ይወድልሻል? አሁን specialize አድርገናል። መንደሬን መንደሬን የሚል ግጥም ነው የምንወደው።
ለእኔም እግዚአብሔር ያውቅልኝ።
ያለፈበት ዘፈን
ምን ነው ያልቅበት?
ምን ነው?
አንተ ራስህ ከዛሬ 50 ዓመት በፊት በተጠጣ ቡና አይደለ እንዴ ካፌያችንን እምስ የምታረግ?
እንዴት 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 እንዴት
ገብቶሃል? እባክህ
ያንን ቡና አታስታውሰኝ ዳኜ። የስልሳዎቹ ቡና እኮ የጫካ ቡና ነው። እሱን ቡና ከጠጣን እኛም አንተኛ ሀገርም አናስተኛ። አይ አስታወስከኝ አስታወስከኝ ዳኜ።
ረስተኸው ማለት ነው።
አንተም እሷን ነገር እሱን ቡና ሳትጠጣ አትቀርም። አንደበትህ እኝኝ ያለ ነው። ነገር ከያዝክ አትለቅም።
ጋሽ ያልቅበት ቀለም መቀባት ይወዳሉ አይደል?
የምን ቀለም እንደምወድ በምን አወቅ?
አላቅም አላቅም።
ታዲያ ለምን ቀለም መቀባት ትወዳለህ አልከኝ?
አይወዱም?
ቅኔ ይሄን ተናግረህ መልሰህ እኔን ትጠይቀኛለህ? ለምን አልክ?
አይወዱም። እሺ።
እንደማልወድስ በምን አወቅ?
ዳንዬ በእናትህ ሻይ አፍጥንልኝ፣ አፍጥንልኝ።
በምን አወቅ?
እንቅልፍ ስላልተኛው ነው። እርሱ ተኝተዋል?
እንዳልተኛው በምን አወቅ?
በምን አወቅኩ?
መልሰህ ትጠይቀኛለህ? በምን አወቅ?
አስጨነቁኝ እኮ።
ምን አድርጌ ነው ማስጨንቅህ?
ኡፍ፣ ሻዩ ቀረበ፣ ሻዩ መጣ።
አሃ አንተማ ተልእኮ አለህ እኮ፣ አንተ ተልእኮ አለህ።
በዚህ አይነት ሉሲን በስንት ቁፋሮ ነው የተገኘችው ማለት ነው። እንዴ ቆይ ቆይ ቆይ፣ የሆነ ፊደል አገኘሁ። ትናት በስንት ቁፋሮ።
ተተገኘች። እሰይ
ከዛሬ 30 ዓመት በፊት የነበረው እንደዚህ ነው አይደል?
እከክን ያመጣ ጥፍር አያሳጣ ለሀገሬ ሰው።
ከቁፋሮ አይገግም።
እኔ እባክሽን ቆፍርልሽ።
አይ አይ አይ፣ በቃ በቃ፣ ከዚህ በላይ ይፈርሳል የንጉስ ነሽ። አሁን ትን መሰረት አድርገሽ ሌላውን ግጥም ራስሽ መሙላት ነው።
እንዴት አድርጌ?
ለምሳሌ ቆይ ትዳር ይሁን እንዴ? ሴትዮ ስለኔ ነው እንዴ ጻፈችው?
ትርንጎ። ኧረ እባክሽ ተይ አንቺ ልጅ አትቀልጂብኝ። ትዝታ ነው።
እንደውም የድሮ ግጥሞች ትዝታ ይበዛቸዋል። ትዝታ ለምን ቆይ ዶኒስን አንቺ አትጠይቂው? ትን ይዘሽ ቀጣዩን እሱ ይሙላልሽ። እኔ ልጠይቅልሽ? ትዳር እንደሚሆን ተስፋ አደርጋለሁ። ልጠይቅልሽ።
ትግሉ እንዴት ነው?
እ?
ወድቀህ እየተፈረጋገጥክ እንደሆነ ያስታውቅብሃል። እኔ የትግል ፊት አውቃለሁ።
እንዴ ተሸክመው እየዞርክ እንዴት አታውቅም?
አይዞህ፣ ተስፋ አትቁረጥ፣ አለሁልህ። በነገራችን ላይ ካስፈለገ ሰላማዊ ሰልፍ መውጣት ትችላለህ እኮ።
አይደል? አዎ አዎ።
አዎ፣ የኔ ፓርቲ ልጥ ያግዝሃል። ይገርምሃል፣ 94 አይነት የትግል ስልት አለ። If you are willing, I can share you. Do not worry about. ላካፍልህ እችላለሁ።
እንዴ እኔ የምለው የእናንተ ፓርቲ እኮ ከአባላቱ የትግል ስልቱ በለጠ።
No፣ እንደሱ ማለት አይደለም። 92ቱ የትግል ስልት የኔ ውጤቶች፣ የኔ የፈጠራ ውጤቶች ናቸው። ሁለቱን ነው ህዝብ የሚያውቀው።
አይ
ላስረዳ፣ ተጠቀምበት።
አይ አይ ተው ተው ተው። አይ ሰላማዊ ትግልማ እዚህ ካፌ እንዳላዋጣኝ እኮ ገብቶኛል።
No፣ ትግልማ ያዋጣል። አንተ ሰላማዊ የትግል ልምድ ስለሌለ ብቻ ነው።
ባይሆን ከፊል ሰላማዊ የትግል ስልት ብጠቀም ሳያዋጣኝ አይቀርም።
ከፊል ሰላማዊ 95ኛ የትግል ስልት እችን አላውቃትም ነበር።
እንዴ የእናንተ ፓርቲ በስንተኛ የትግል ስልቱ ነው ቆይ ፍሬያማ የሚሆነው?
እሱን አላስተዋልኩትም ነበር። ያም ሆነ ይህ ትግል ላይ መሆናችን ብቻ ይበቃል።
አይ፣ አንተ ገና 100 ሞልተህ ይሆንልሃል።
ዶኒስ፣ አንተ ዶኒስ፣
ቆይ ቆይ ቆይ፣ ቆይ።
ስቱዲዮም ገብተን ገበያ ነው።
አቤቱታ እየሰማሁ።
የማንን? ታዲያ ጆሮውን ደፍነህ ነው እንዴ የምትሰማው?
ከመንግስት ነው የተማርኩት። ከመንግስት አዎ።
ህዝቡ ቅሬታውን ላንተ እየነገረ።
አዎ፣ ምነው እና ለማን ይንገርልሽ? ሰሚ ካጣ ለማን ይንገር? ጆሮስ እኮ ባለ ብዕር ለባለ ብዕር ካልነገረ ለማን ይንገር?
እኮ ሰምተህ ምን ልታደርግላቸው ነው ብዬ እኮ ነው ለህዝቡ።
መስማቱ ቅልል አደረግሽው። ለአንቺና ለመሰሎችሽ መስማት ቀላል ነገር ነው አይደለም? መስማት ሰሚ እኮ ነው ያጣው። ሰሚ አንቺ ሰምተሻቸዋል?
እኔማ ህዝብ ነኝ።
ህዝብ ነሽ አይደለሽ? አዎ። ማዕረጉን ያላወቀ ህዝብ ህዝብ አይደለም። ህዝብነት እኮ ቀላል ማዕረግ አይደለም። ህዝብነት እኮ ትልቅ የለውጥ ማዕረግ ነው። አሁን ይሄ የህዝብ ጆሮ ነው። አትጫወችበት። ሂጂ።
እያየን መስመር ሳትክ ይቅና ሳት ሳት ወደ
እሺ ሂጂ። ምን ልታዘዝ?
ይቅርታ። አሁን ተኝተሃል
እኮ ተኛው።
ምክንያቱም ታውቀዋለህ?
የተኛሁበትን?
አዎ የተኛህበት።
እንቅልፌ መጥቶ።
እሱ ተፈጥሯዊ ምክንያት ነው። This is natural, you know it። እኔ የምልህ ፖለቲካዊ ምክንያቱን ታውቀዋለህ ወይ?
ፖለቲካ አልወድም አልወድም።
ምን ገብቶ ነው ፖለቲካ የጠላኸው? Tell me why. What's your problem?
እኮ አይገባኝም። Problem ወንድሜ፣ ከፖለቲካ ሂሳብ ይሻለኛል።
ፖለቲካ እኮ ንቃት ነው። በአግባቡ ካልተጠቀምክበት ደግሞ እንቅልፍም ነው። ፖለቲካ ነው ያስተኛህ።
እንቅልፍ ነው፣ እንቅልፍ ነው ያስተኛኝ። እንቅልፍ።
እንቅልፍ ነው። Okay፣ ንገረኝ ንገረኝ፣ ማታ በቂ እንቅልፍ ያላገኘበትን ምክንያቱን ንገረኝ።
ልጽፈው?
No፣ ልጽፈው አይደለም፣ ለፖለቲካ መከራከሪያ ግብአት ይሆነኛል። እኔ የምልህ የአልጋ እጦት ነው ወይስ የፍራሽ አለመስማማት? የአካባቢው ጫጫታ አለብህ እንዴ? ነፍሳት ምናምን ያስቸግርሃል? ለፖለቲካ ለምርጫ ክርክሬ ግብአት ይሆነኛል። Please come on, tell me።
ፍራሽ ሊገዛልኝ አልጋ ልቀይር።
የነገርኩ what are you talking about? ለመከራከሪያ ነው። በችግር ዙሪያ ልከራከርበት ነው። Tell me whatever you know, please።
ሚስጥር ነው።
ሚስጥር? Wow, very great idea, wonderful። ሚስጥር በቂ ምክንያት ነው። ሚስጥር ህዝባችን በሚስጥር ተወጥሮ እንቅልፍ አጥቷል። ይሄ ደግሞ የአስተዳደሩ ችግር ነው። Thank you.
Very much. ሳልነግር ነገርኩ ነገርኩ።
ግድግዳውን አትደገፈው። እዚህ ግድግዳ ላይ ብዙ ሚስጥር አለ ተባልክ። ቅድም ትን እንደምንም ፈቅፍቀን አግኝተናታል። አሁን ዙሪያውን እንፈቀፍቃለን። ዲያስፖራዬም እንደተናገረችው ደግሞ እዚህ ቤት ብዙ ሚስጥር አለ ያልተፋቀ ብላለች። ዝም ብሎ
እድል ነገርኩት እንደ ሚስጥር።
ይህ ሚስጥር ለማን?
አልነገርኩትም አላለም መተኛቴን ሚስጥር።
እንዴ እኔ ምን አውቃለሁ?
ማታ አልተኛውም እኮ እድል።
ኧረ ቀን ትተኛ የለ ምን ችግር አለ?
እተኛለሁ እንዴ?
አሁን አለ።
አልተኛው፣ አይ አልተኛውም፣ አልተኛውም። እድል ልጄን ከትምህርት ቤት ላስወጣት ነው።
የት ልታስገባት?
ቤት ላስተምራት።
አንተ ደግሶ በልጣለች እኮ አሁን።
በልጣኛለች።
ሄዳለች፣ መጥቃለች እናቴ።
እስከ አራተኛ ክፍል ትማራለች፣ እሷም ትጨርሳለች። እኔም አራተኛ ክፍል እጨርሳለሁ። ከአራተኛ ክፍል በኋላ አልማርም። አዎ ይህ መጽሐፍ ሳነበው ደነገጥኩ።
ምን አስደነገጠ ደግ ሰውዬ? ምንድን ነው? አይዞህ የእኔ ጌታ አይዞህ፣ ችግር የለውም። ከሌሎች ጥያቄዎች ጋር አመዛዝኜ እመልስልሃለሁ። ተጨነቅ።
እድል
አይዞህ ንገረኝ፣ ንገረኝ። አይዞህ ደግ ሰው
ከ39ና 40 ነው።
ንገረኝ፣ አይዞህ ደግ ሰው። እኔ እኮ ስለምረዳ ነው፣ ችግር የለውም።
አንቺ ራስሽ እድል።
እንዴ እንዴ
እንዴ ግለጭ፣ አየሽው? ግለጭ፣ ግለጭ።
እንዴ እንዴ ምንድን ነው?
እድል ለህፃናቶች ችን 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 ነው የሚያደርጉ ህፃናቶች ለአራተኛ ክፍል ተማሪ ስለ ጡት ማቆጥቆጥ ስለ እንትን ስለ አራ እድል።
ይሄ ለአንተ የማይሆንም ደግሰው፣ ይሄ ለአንተ የማይሆንም። አለመተኛት ልክ ነው።
አለመተኛት ልክ ነኝ አይደለ?
ዋ ዋ ዋ ዋ።
እናንተ ተኙ።
አራተኛ ክፍል እርቃን።
እርቃን፣ ስለ እርቃን፣ ስለ ህፃናቶች ለአራተ
ደግሰው ምን ነው?
ባንኮች
ሰላም ነው? እንዴት ነው?
አምሮባቸዋል። ከረባት አድርጋቸዋል።
ይሄ አንዳንዴ ያስፈልጋል።
ግድ ነው።
ልጆች ግን ስለ እርቃን ይማራሉ። ስለ እርቃን።
ምንድን ነው የምታወራው? ደግሰው እ?
የምን እርቃን?
ምንድን ነው ይሄ መጽሐፍ እዚህ እያነበብክ ነው? ምንድን ነው?
አራተኛ ክፍል አልፋቸዋል።
ደግሰው ምን ሆነሃል?
አታሹፍ። ምንድን ነው ደግሰው? ምን ሆነ ነው?
ይሄ አንተ ደግሞ እንደው ታበዛዋለህ።
ስለ አካባቢ ሳይንስ ተምራችኋል።
ምን? አይ በእኛ ጊዜ እንኳን የአካባቢ ሳይንስ
አልተማራችሁም።
ምን አግኝተህ ነው? ምን አጋጠመ?
ምንድን ነው?
ንገረን፣ ምን ሆነ ነው?
እናንተ እነግራችኋለሁ። ይህ መጽሐፍ እናንተ ራሳችሁ እዩት።
ምንድን ነው? ምን አግኝተህ ነው የተለየ ነገር እንደዚህ? 39 እና
እናንተ
ምንድን ነው?
ኧረ በስመ አብ! ይሄ የተማሪ መጽሐፍ ነው? ኧረ እንዴት ያሳፍራል! በስመ አብ።
ወንድሞቼ ልጅ አንደኛ ክፍል ነች።
እንዴ
2 ከ3 ዓመት በኋላ አራተኛ ክፍል ይሄ ልትማር
ምንድን ነው? ቆይ የደግ ሰው ምንድን ነው? ቆይ
ወይም ቀደዋለሁ።
ኧረ ደግ ሰው ራስህ ስለሆነው እንጂ መሆን ያለበት ለተማሪ
ይኸው ማተቡት መጽሐፉ ማተብ አለው።
አንተ ይሄ እኮ የ15 የ16 ዓመት ልጆች ናቸው ሊማሩት የሚገባው።
ኧረ በጣም ነው የሚዘገንነው። ምን ብለው ነው አሁን ይሄን የሚያስተምሯቸው? ያማል። ደግ ሰው እውነትህን ነው። በጣም ነው የሚያመው።
በቃ አይዞህ አይዞህ አይዞህ፣ እውነትህን ነው። በእናትህ
በስመ አብ።
አስጨነኳችሁ እናንተ።
ለእኔ ቡና አምጣልኝ።
እንካ እንካ እንካ፣ ለእኔ ሻይ አምጣ። ኧረ ኧረ እንካ እንካ፣ እንዴ ሻይ አምጣልኝ።
ምን ላድርገው? ምን ላድርገው? መጽሐፍ ምን ላድርገው?
ኧረ በጣም የሚገርም ነው።
የት ላድርገው? የት ላድርገው?
ያስጨንቃል። አይዞህ አይዞህ፣ በጣም
እና ደግ ሰው ቆይ ታዘዘና።
ዳኛ ጋር ነው ታዘዘው። መጽሐፍ ምን ላድርገው?
እውነቱን ነው።
ተረብሿል፣ ይረብሻል። ይህ በጣም ነው የሚያሳፍረው። እኔ የምልህ ግን እንዴት ግን ደግሶ ይሄ ነገር ተገለጠለት? ይሄ ሁሉ ህዝብ እንዲህ ድፍን ብሎበት
ለየዋ በጣም ይታየዋል። ልቡ ነዋ።
እውነት እውነት
ልቡ በጣም
ንጹህ ስለሆነ ነው።
በጣም አንተኛ ይሄን ነገር 11ኛ ክፍል 12ኛ 11ኛ ክፍል ምናምን የተማሩ
አንተ እኔ በጣም እኮ ያሳፈረኝ ነበር በእውነት።
የሚዘገንን ነው። እኔ እንዴት አይነት ጉድ እንደሆነ።
ምን የሚገርም ሀገር ላይ ያለ ነው ማለት
ኧረ አገሪቱ እንደምትገርም ዛሬ ነው የገባህ።
የፓርቲ አባሎችን በሙሉ በትኜ ነው ያለሁት።
ኧረ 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 በጊዜ ሰብስብ፣ ለስልጠና ብለው እንዳያፍሱልህ ሰብስብ ቶሎ።
ምልክት ፍለጋ እኮ ነው የላኳቸው።
የምን ምልክት?
ልጥ ፓርቲ የፓርቲ ምልክት የምርጫ ምልክት ለማድረግ ያሰባቸው ምልክቶች በሙሉ ተይዘዋል።
ምልክት ጠፋ?
ትርጉም ያለው ምልክት ተይዟል። የአካል ክፍሎች በሙሉ ኩላሊት ሳይቀር።
አይ ኩላሊትም ተይዟል።
ያው ተይዟል። ነፍሳት ተይዟል። ቁሳቁስ ተይዟል። ያልተያዘው ምንድን ነው?
ይህንንማ ማሰብ ያስፈልጋል። ሴራ እኮ ሊሆን ይችላል። ሴራ ነው ይሄ። ፖለቲከኛ አይደለ እንዴ? ስለ ሴራ እኔ ልንገርህ፣ ማሰብ ያስፈልጋል እንዴ። ልብ በልና አስብ እንጂ። እኔ የምልህ ለምን አየር ለምን አታደርገው? ምልክት አየር ያለ አየር እንደማትኖሩ ያለ እኔም ፓርቲ መኖር አትችሉ።
አየር You are right. Brilliant idea. Really, you are wonderful.
ማማከር ነው።
Shit.
ማማከር ነው።
አየር
አየር
ምልክት አየርን ምልክት በምን መስለዋለሁ?
አየር
አየር በምን ይመሰላል? በምን ይመሰላል?
አየር አዎ እውነት ነው። ለመሳል ይከብዳል።
ያ
ይከብዳል። አየር እንዴት ነው? ቀለም ይሁና።
ቀለም ቀለም
አዎ እንዴ ታዲያስ እንዴ በውጭው ዓለም እኮ ፓርቲዎች በሙሉ አሁን ባለቀለም ናቸው። ቀለም እናድርገው።
Great, really great idea. ቀለም
ቀለም
Yes, you are right. ቀለም አጀንዳዎቻችንን እናቀልመዋለን። ሀሳባችንን ቀለም በቀለም አጀንዳዎቻችንን በሙሉ እናቀልመዋለን። የማህበረሰቡን ሀሳብ እናቀልመዋለን። አስፈላጊ ከሆነ ማህበረሰቡን እናቀልመዋለን። Really ሳይያዝብኝ ልሂድ ልቅደም።
ቆይ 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 ማን ይኸውልህ፣ ልጥ ና ሰማ፣ ቀለምማ የኔ ፓርቲ ምልክት ነው።
እንዴት ፓርቲ አለ እንዴ? ፓርቲ?
አዎ እንደ ፓርቲውን ከመመስረት እኮ ምልክቱን ማግኘት ነው የሚከብደው። ይኸውልህ እኔ ንግስት ልብ ብለህ ስማኝ፣ በቁም ነገር ስማኝ። የቀለም ነገር እንዳትነካብኝ ተናግሬያለሁ። ማናት ድላይትንና የንጉስ ነሽን ደግሞ መልምያችኋል። ለካቢኔ የጾታ እኩልነት ፈልጋችኋል። እንዳትነካብኝ አደራ። ለእነሱ ከፈለክ የማን ይሄንን ደግሰውን መውሰድ ትችላለህ። ሁለቱን እንዳትነካብኝ። አንተ ልጥ እኔ ተናግሬያለሁ። ስማ
ይኸውልህ ከ30 ዓመት በፊት የተጻፈ ግጥም ነበር እዛ ጋር።
ነበረ ነበር። ምንድን ነው ነበረ? አሁን የት ሄደ?
አሁንማ ምን ቀለም ተቀብቷል።
መቼ? እንዴት እንዴት?
ቆየ እኮ ዶኒስ፣ አንተ ስላላስተዋልከው ነው እንጂ።
እንዴት ላስተውል? ስንት የሀገር ችግር፣ ስንት የሀገር መከራ፣ ስንት የሀገር ጉዳይ፣ ስንት የሀገር ሮሮ ጫንቃዬ ላይ ተከምሮ እንዴት ላስተውል? ማን የቀባው?
ጋሻ አያልቅበት።
አያልቅበትም። አዎ፣ እሱ ክፋት አያልቅበትም። አያልቅበትም። አዎ። ምን አይነት ጨካኝ እጆች ቢኖሩት ነው ግጥም ላይ የሚጨክኑ፣ ግጥም የሚቀቡ፣ ታሪክ የሚቀቡ፣ የሀገር ግድግዳ የሚቀቡ?
ለየለት
ለዛውም የእሷን ግጥሞች። እኔ እኮ የእሷን ዳና ተከትዬ ነው ገጣሚ የሆንኩት። የእሷ የጥበብ ዛር አድሮብኝ።
ዶኒስ ምን ሆነ ነው? ካፌያችን እኮ በውካታ እየታማ ነው።
አጅሬት።
ስለዚህ ድምፅህን ቀንሰህ አውራ።
ኮሚቴዎች ታሪክ ሲቀባ ሀገር ሲቀባ ዝም አላችሁ።
እሱንማ ቅድም ልነግርህ ስመጣ እኮ የህዝብ ሮሮ እየሰማሁ ነው አልክ
እያዳመጥኩ ነበር። አሁንም እያዳመጥኩ ነው።
አልከኝ።
ግን እኮ ይኸውልህ ዶኒስ፣ እኔና ድል ቅድም ስንፍቀው ት ፊደልን አግኝተናታል።
ከዚህ ቀጥሎ ያለውን መቀጠል አትችልም።
እኔ እኮ ግጥሞቼ የት እየገቡ ነው? ለካ አጅሬ ከእጅ ከእጄ ከሀሳብ ከሀሳቤ ከብዕር ከብዕሬ እየተከተለ እየቀባብኝ ነው።
አንተን
አዎ
እሺ።
ክፉ።
ቆይ፣ ግድግዳ ላይ ግጥም ትጽፋለህ እንዴ አንተ?
የማይጠየቅ ጥያቄ አትጠይቂ። የጥበብ ዘርሽ ከመጣ ምንም ላይ ትጽፊያለሽ። ምንም ላይ።
አይደል?
ክፍት እኮ ነው።
ነው ያስታውቃል። ይሄ ያስታውቃል። ዶኒስ መጣለህ እንዲያሰብ
እዚያ መጣልህ መጣልህ አጨቅጭቂ። ግጥም እኮ ነው። የዘንድሮ ዲያስፖራ አይደለም ና ስትዩ የሚመጣው።
ቶ ዶኒስ፣ በዲያስፖራ ጌማ እንዳትመጣ እንዴ! ምን አረገ?
አዎ መጣልኝ።
መጣልህ።
መጣልኝ። የክስ ሀሳብ መጣልኝ። ተከሳሽ አቶ አያልቅበት።
ኧረ ልጽፎ ነው ራፖር። እሺ።
ተከሳሽ አቶ አያልቅበት የክስ ሀሳብ ሆን ብሎ ከሀገር ግድግዳ ላይ ግጥምን ማጥፋት፣ ግጥምን መሰረዝ፣ ታሪክን መሰረዝ።
እሺ።
አረ ዶኒስ፣ እንደው ክሱ ይቅርና ይሄን ታሪካዊ ግጥም እንፈልገው።
እውነቷ እናንተ ሰዎች የችግሩ ጥልቀት ምንም አልገባችሁም አይደለ? ይሄ እኮ ከባድ ችግር እኮ። አዎ፣ አቶ አያልቅበት የተባለው ግለሰብ ሰው እንበለው። ይህ ሰው አቶ አያልቅበት የተባለው ግለሰብ ስም ሲቀባ ዝም ስንለው እነሆ አሁን ደግሞ ከሀገር ግድግዳ ላይ ታሪክና ግጥምን እየቀባ ይገኛል።
አይ እኮ ሽብርተኝነት በለው፣ በአዲሱ አዋጅ በለው፣ ምን ይሆናል?
ስም ዝም ስንለው ሆን ብሎ የታሪክ ስረዛ እየፈጸመ ይገኛል። የታሪክ ስረዛ ተግባር እየፈጸመ ይገኛል። እነሆ አሁን ደግሞ ዶኒስ ክስ እየጻፍኩ ነው።
የአካባቢ ሳይንስ ነው የምትከሰው።
ምን አድርጎኝ? ይኸው ግጥም የሚቀባ ዝም ያላችሁት ይኸው።
ቆይ ቆይ እንዴ ጨርሰው እንጂ እየጠበቅኩ እኮ ነው።
ምስክር እየጻፍኩ ነው።
ኧረ ግግድ እኔን መዝግበኛ አለው።
ትጻፍ ወደ ትመሰክር።
እኔው ተከሳሽ፣ እኔው መስካሪ። እሺ የሆነው ክስ የሆነው አይታይ
ወደ ትመሰክር።
ጋሽ ያልቅበት በነካው ስጆ ይሄን ይቀቡ።
ተው ተው፣ እስኪ ቁም ነገር ይዣለሁ እኮ፣ ተወኝ ተወኝ።
ሁለተኛ
እሺ።
ዶኒስ እንቅልፍ ነሳኝ።
ምን አድርገን?
ዶኒስ እንቅልፍ ነሳኝ። ያው ይሄ ነው ልጅ የምትማረው።
ስንተኛ ክፍል?
አራተኛ ክፍል እርቃን።
አራተኛ ክፍል። አራተኛ አካባቢ ሳይንስ።
ግለጣ።
አይ እና ወገን እርቃን ቀርተናል። ወገን እርቃን ቀረ። ለህፃናት እርቃን፣ አራተኛ ክፍል እርቃን። የክሱ ስም ተሰርዟል። የክሱን ስም ሰርዘነዋል። ተከሳሽ አቶ ያልቅበት ይቆዩን።
አቤት። ኧረ ግድግዳው ሲቀባ ማን ከጀርባ ፋይናንስ እንዳደረገው ለማጣራት በለኝ። መቼም አታጣራውን ዘላለም ተው ተው።
ተከሳሽ አካባቢ ሳይንስ የአራተኛ ክፍል አካባቢ ሳይንስ። ወገን እርቃን ቀርተናል፣ እርቃን ቀርተናል። ተከተሉኝ፣ ተከተሉኝ ወገን፣ ስሞት ተከተሉኝ ወገን ተከተሉኝ።
ተመለስ እንጂ አንተ።
ደህና የወሰደልኝ መጽሐፍ ቢመልስልኝስ ተገላገልኩ።